ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም። ኤፌሶን ምዕራፍ 2 ቁጥር 8። በአብ ለተወደዳችሁ በክርስቶስ ኢየሱስ ለተጠበቃችሁ ምሕረት፣ ሰላም፣ ፍቅርና ጸጋ ይብዛላችሁ እያልን እውነትና እውነት የተሰኘውን ሳምንታዊ የቴሌቪዥን ፕሮግራማችንን እንጀምራለን። እውነትና እውነት ዘወትር ቅዳሜ ከምሽቱ 12 ሰዓት ተኩል በኢቫንጀሊካል ቴሌቪዥን የሚቀርብ ፕሮግራማችን ሲሆን የሚያጠነጥነውም መጽሐፍ ቅዱሳዊ በሆኑ የአስተምሮ እውነታዎች ላይ ነው። በተመረጡ ርዕሶች ላይ የማስተማር እውቀት ያላቸውን ሰዎች በማሳተፍ በርዕሱ ላይ በቂ የሆነ ማብራሪያ እንዲሰጡ ይደረጋል። በተጨማሪም የማህበረሰቡን ሀሳብና አስተያየት በመሰብሰብ ሰዎች በቀላሉ የሚረዱትና ሳቢ በሆነ አቀራረብ ሳይሰለች ማስተማርና እውነትን ማስያዝ እንዲችል አድርገን ወደ ተመልካቾቻችን ለማቅረብ ዝግጅቶቻችንን አጠናቀን እነሆ ብለናል። ይህንን ፕሮግራም የማቀርብላችሁ እኔ ሰባህ እስማኤል እባላለሁ። እስከ ፕሮግራማችን ፍጻሜ ከኛ ጋር እንድትሆኑ እያልን ከወዲሁ እንጋብዛለን። መልካም ቆይታ።
ጸጋ ያው ስጦታው ከእግዚአብሔር ነው። ጸጋን የሚሰጥ እግዚአብሔር ነው። መጽሐፍ እንደሚለው እንግዲህ ጸጋ እግዚአብሔር ከሚሰጠው አንጻር እግዚአብሔር ጸጋን በመስጠቱ አይጸጸትም። የጸጋ ስጦታ ከእግዚአብሔር ነው፣ ከኛ አንጻር የሚሆን አይደለም።
ጸጋ በጌታችን በኢየሱስ ክርስቶስ ያገኘነው የደህንነታችን ወይም የዋስትናችን የህይወት ያገኘንበት ነው።
ጸጋ የእግዚአብሔር ችሎታ ወይም የእግዚአብሔር ብቃት፣ የእግዚአብሔር ማንነት መለኪያው ነው።
ጸጋ ማለት በነጻ የተሰጠን ስጦታ ማለት ነው።
የእግዚአብሔርን ስጦታ ሰዎች ማግኘት የሚችሉት በክርስቶስ ኢየሱስ ዳግም በመወለድ ነው። ይህ ነጻ የሆነ የእግዚአብሔር ስጦታ ነው።
ማግኘት የሚችሉት አንድና አንድ ወይ ክርስቶስ ኢየሱስ ብቻ ነው።
ጸጋ ከኔ አንጻር አይደለም። Means የጸጋ ስጦታን እኔ ለፍቼ፣ እኔ በአቅሜ፣ እኔ ወይም even በጸሎት፣ even በእውቀት የማመጣው ነገር አይደለም። ጸጋ ከላይ ከራሱ ከእግዚአብሔር የሚሰጠን ነው። ጸጋ እንደ ሰጪው ፈቃድና እንደ ሰጪው ፍላጎት እንጂ እንደ ተቀባዩ አይደለም።
ይሄንን ጸጋ ማግኘት የምንችለው መጀመሪያ በክርስቶስ ኢየሱስ ማመን አለብን። Born again ማድረግ አለብን። ከዛ በኋላ ነው ይሄንን ጸጋ እንድንጠቀምበት። በሁላችንም ውስጥ እግዚአብሔር ይሄንን ጸጋ ያስቀምጣል። ብዙ አይነት ጸጋዎች ይኖራሉ፣ ግን ያንን ነገር ለማግኘት መጀመሪያ ክርስቶስን ማወቅና ጌታን መከተል ያስፈልጋል።
በመጸለይ፣ ጾምና ጸሎት በመያዝ፣ እግዚአብሔርን በመጠየቅ የጸጋ ስጦታቸው ማወቅ ይችላሉ።
ከእግዚአብሔር ጋር ጊዜ በማሳለፍ፣ በማንበብ፣ በመጸለይ፣ ህብረት በማድረግ።
ጸጋ ለሰው ልጅ ያስገኘው ጥቅም ከእግዚአብሔር ጋር ክርስቶስ በሰጠን በጸጋው ከእግዚአብሔር ጋር closely እንድንሆን፣ ነጻነት፣ freedom ማለት ይሄ ነጻ ሆነን እንድንኖር በእውነተኛ ነገር ላይ ማለት ነው እና እንደዛ ነው ብዬ አስባለሁ።
ከጨለማ ወደሚደነቅ ብርሃን መምጣት፣ ከሞት ወደ ህይወት መምጣት ነው።
Well፣ እንደ office ኡ ወይም ቆሮንጦስ ላይ እንደተጻፉት ጸጋዎች ስንመለከተው እያንዳንዱ ሰው የተቀበለው ጸጋ አለ፣ ወይም ደግሞ በሚያገለግለው በዛ በጸጋ አይነት ለማን ነው ጥቅሙ? ሲጀመር ጸጋ ስጦታው ለሰው ልጅ ነው እንጂ ለእግዚአብሔር አይደለም። ጸጋ እግዚአብሔርን የምንጠቅምበት አንዳችም ነገር የለንም። ምክንያቱም እግዚአብሔር በራሱ ሙሉ ነው። ነገር ግን የተሰጠንን ጸጋ ለሌላው አካል፣ ላለንበት ማህበረሰብ የመጥቀምና የማድረግ ግዴታ አለብን። ዞሮ ዞሮ ጥቅሙ ለእግዚአብሔር ሳይሆን ለኔ ወይም ደግሞ እኔን መሰሎች ወይም ደግሞ ለሰው ማለት ነው።
የዘላለም ህይወት።
ጸጋ ያስገኘው ጥቅም በቃላት የሚገለጽ አይደለም። ምክንያቱም ይሄ ጸጋ እኛ የማንችለውን ነገር እንድንችል፣ መስራት የማንችለውን፣ ማለፍ የማንችለውን ነገር እንድናልፍ አቅም ይሆነናል። በድካማችን ይረዳናል።
ውድቀታችንን ማለት እንድንነሳ ያደርገናል፣ ያበረታናል። ስለዚህ ጸጋ ብዙ ጥቅሞች አሉት። በራሳችን ማናልፋቸውን ነገሮች እየበረታን እንድናልፍ ይረዳናል ማለት ነው።
በረከት፣ ጤና፣ መንግስተ ሰማያት መውረስ።
ጸጋ ማለት ልክ እንደ ሕፃን ልጅ ነው። የተወለደልን ሕፃን ልጅ የመንከባከብ ደግሞም ልጁ በሚፈልገው ልክ የማሳደግ ኃላፊነት አለብን። ጸጋ ከኛ የሚፈልገው ነገር አለ። ከኛ የሚፈልገው በጽድቅ መኖር ከሆነ በጽድቅ መኖር አለብን። ያ የጸጋው አንዱ የምናሳድግበት way ነው። ሲጀመር እያንዳንዱ የተሰጠው ጸጋን የተሰጠው ሰው በጽድቅ መኖር ካለበት በጽድቅ መኖር አለበት። እያደገ ይሄዳል ጸጋው የምንንከባከበው በዛ way ስለሆነ ማለት ነው። ሕፃን ልጅ ተወልዶ ዝም ብለን አንወረውረውም። ሕፃን ልጅ ተወልዶ የመንከባከብ የማሳደግ ደግሞም የሚፈልገውን ነገር የመስጠት ኃላፊነት አለብን። ስለዚህ ጸጋ ልክ እንደ ሕፃን ልጅ እንክብካቤን ይፈልጋል።
ብቁ ሆነን ሳይሆን እግዚአብሔር ስለወደደን ስለማንችል ስለሆነ ያንን ጸጋ አቅም የሰጠን ልክ እንደተሰጠው ሰው እንደ ባላደራ ያንን ጸጋ አምነን ታምነን ደግሞ መጠበቅ አለብን ማለት ነው።
ያገኘነውን ጸጋ መያዝ ያለብን ወደ እግዚአብሔር ወደ ጸጋው ዙፋን በመቅረብ፣ ሁሌ ወደ እግዚአብሔር በመቅረብ፣ እግዚአብሔርን ቃል በመሞላት፣ እግዚአብሔርን በመታመን በመታዘዝ፣ እግዚአብሔርን በመውደድ፣ ለእግዚአብሔር በመገዛት እንዲሁም የእግዚአብሔርን የክርስቶስን ፍቅር በመግለጥ ጸጋውን እንገልጻለን ብዬ አስባለሁ።
ያው ያገኘነውን ጸጋ መያዝ የምንችለው በቅድስናና በእምነት ነው።
ያገኘነውን ጸጋ በመጀመሪያ ሁሌም በምስጋና እግዚአብሔርን የሰጠን ጸጋ እያመሰገንን የተሰጠንን ጸጋ ያው በቅድስና እግዚአብሔርን በመፍራት እግዚአብሔርን በመውደድ መጠበቅ አለብን።
መጽሐፍ ቅዱስ በማንበብ፣ ቤተክርስቲያን በመሄድ፣ በመጸለይ፣ መልካም ነገሮችን በመስራት ጸጋችንን የተሰጠንን ጸጋ ካወቅነው ያንን ጸጋ በማሳደግ የተሰጠንን ጸጋ አሁን በተለያየ በጎ አድራጎት ይሆናል ወይ እጅ ጭኖ መጸለይ ይሆናል። በቃ የተለያየ ስጦታ ከተሰጠን ያንን በጸሎት፣ በጾም፣ መጽሐፍ ቅዱስ በማንበብ፣ ቤተክርስቲያን በመሄድ፣ መልካም ነገሮችን በመስራት ጸጋችንን።
ያው ጸጋ ስንል የመዳናችን ጸጋ በእኛ ስራ የሆነ አይደለም ብለናል አይደል? በክርስቶስ ስራ ከኛ ግን expect የሚደረግ ነገር አለ። የዳንበት እንደ መዳናችን እለት እለት ፈጽሙ ይላል። ሁልጊዜ ይህን ስጋ እየተሸከምነው ስጋ እየጎሰምነው እየሰቀልነው እየገዛነው በመንፈስ ቅዱስ እንትን እንድንኖር expect ይደረግብናል። ስለዚህ ከዳንም በኋላ ይሄ ጸጋ ያስፈልጋል፣ በጣም ያስፈልገናል። ስለዚህ መንፈስ ቅዱስ አያስፈልጋችሁም ብንል ሁልጊዜ እንድንሞላ ሁልጊዜ ተሞሉ ነው የሚለው አይደል? ምን ላይ ስለ ሁልጊዜ ተሞሉ ይላል። ስለዚህ ይህን መንፈስ ቅዱስ ሁልጊዜ everyday እንድንሞላው expect ይደረግብናል። ከዳን በኋላ ብቻ ሳይሆን በየቀኑ መዳናችንን እየፈጸምን ይህን ጸጋ እየተሞላን መኖር ይጠበቅብናል።
ከዳንም በኋላ የሚቀጥል ነገር ነው። ለመዳናችንም ነው፣ ግን ከዳንም በኋላም የሚቀጥል ነገር ነው። ምክንያቱም ቅድም እንዳልኩሽ ሁሉን ነገር በራሳችን ማድረግ አንችልም። አንዳንዴ በምንደክም ሰዓት፣ በምንወድቅ ሰዓት ምናምን የሚያነሳን ያ ጸጋ ነው። እግዚአብሔር ሁሌም ጸጋውን እየሰጠን ነው እኛን የሚደግፈን የሚያበረታን።
ጸጋ ለድነቴ ብቻ የተሰጠኝ አይደለም። ጸጋ continuous ነው ማለት ቀጣይ ነው። ሁልጊዜ እየተገለጠ በህይወቴ ላይ ስኖር ያንን ጸጋ በህይወቴ ላይ እየተገለጠ እየገለጥኩበት የምኖረው ነው። ለምሳሌ የኔ ድነት በጸጋው ድናችኋል እንደሚል በጸጋው ከዳንኩ በኋላ ግን መዳኔን እለት እለት የምተገብረው ተግባር ነው። አንዴ ተግብሬ የማቆመው ነገር አይደለም። ዛሬ ላይ ድኛለሁ ብዬ የምቆመው አይደለም። ድነቴ እለት እለት ፈጽሙት እንደሚለው ሰው ይሄ ጸጋ አንዴ አድኖኝ ብቻ የሚያስቀር ሳይሆን ይሄን ጸጋ ከዳንኩበት በኋላ ቀጣይነት በየጊዜው እየገለጥኩት የምኖረው ነው። ስለዚህ ቋሚ አይደለም ማለት ነው። በየጊዜው የሚገለጥ ነው ማለት ነው።
ምህረቱ እንደሚቀጥል ጸጋውም ይቀጥላል።
አሜን።
እግዚአብሔርን እጅግ አድርገን እናመሰግናለን። ጥቂት ስለ እግዚአብሔር ጸጋ ከጌታ ቃል አብረን እንድንከፋፈል ይህንን እድል ስላገኘው እግዚአብሔርን እጅግ አድርጌ አመሰግናለሁ። በመጀመሪያ ጸጋ ምንድን ነው፣ ጸጋ ምን ማለት ነው የሚለውን ከመመለሳችን በፊት፣ ጸጋን ትርጉም ከማወቃችን በፊት ጸጋን ሊያሳየን የሚችል እውነተኛ ነገር በምድር ላይ ስለሌለ ጸጋን ልናውቅበት የምንችለው ትልቁ ነገር ከፈጣሪያችን ከአምላካችን የተነሳ እንደሆነ እንድናስተውል ስለሚያስፈልገን በአንደኛ ጴጥሮስ መጽሐፍ ላይ ያለውን ጥቅስ እሱን እነግራችሁና የሚቀጥለውን ጥያቄዎቻችንን እንቀጥላለን። በአንደኛ ጴጥሮስ ምዕራፍ 5 ቁጥር 4 ላይ በክርስቶስ ኢየሱስ ወደ ዘላለም ክብሩ የጠራችሁ የጸጋ ሁሉ አምላክ ይላል። እግዚአብሔር ቸር አምላክ እንደሆነ፣ መሐሪ አምላክ እንደሆነ መጽሐፍ ቅዱሳችን አምላካችንን ፈጣሪያችንን የጸጋ ሁሉ አምላክ ይለዋል። ስለዚህ ጸጋን ትልቅ አድርጎ ሊያሳየን የሚችለው ሰጪው ራሱ የጸጋ ሁሉ አምላክ ነው። በሁሉ ነገር ላይ የጸጋው የያዘ ትልቅ ልዕልና እንዳለው የሚያሳይ ቃል ትመለከታላችሁ። ስለዚህ እግዚአብሔር ምን አይነት አምላክ ነው ስንል ቸርነቱን፣ በጎነቱን፣ ጥበቃውን ብቻ ሳይሆን መጽሐፍ ቅዱስ ልክ እንደሚናገር እግዚአብሔር የጸጋ ሁሉ አምላክ ነው ብሎ ይናገራል። ስለዚህ መጽሐፍ ቅዱስ ውስጥ ታዲያ ይህ የጸጋ ሁሉ አምላክ ለፈጠራቸው ጸጋን ደግሞ ሰጥቷል። ስለዚህ ጸጋ ምንድን ነው ስንል የእግዚአብሔር ነፃ ስጦታ፣ እግዚአብሔር እንዲሁ ለሰው ልጆች ያደረጋቸው ነገሮች ሁሉ ምንድን ናቸው ስንል ጸጋ እንደሆኑ መጽሐፍ ቅዱስ ያስተምረናል። ለዚህ ነው ሮሜ መጽሐፍ ምዕራፍ 4 ብዙ ጥቅሶች ቢኖሩም ሮሜ መጽሐፍ ምዕራፍ 4 ላይ ያለው ጥቅስ ግን ጥሩ ስለሆነ እሱን ቃል አነብላችኋለሁ። ሮሜ 4 ቁጥር 3 ምን ይላል? ለሚሰራ ደሞዝ እንደ ዕዳ ነው እንጂ እንደ ጸጋ አይቆጠርለትም። ስለዚህ ጸጋ ደሞዝ አይደለም። ለምንለፋው ለምንሮጠው የሚደረግ ክፍያ ጸጋ አይባልም። ለሚሰራ ሰው ደሞዝ እንደ ዕዳ ነው የሚቆጠረው። ጸጋ ግን ምንድነው ሲባል ለማይሰራ ሰው፣ ለማይጠቅም ሰው፣ ምላሽ ለማይሰጥ ሰው እንዲሁ እግዚአብሔር የሰጠው ነገር ጸጋ ይባላል። ስለዚህ ጸጋ መጽሐፍ ቅዱሳችን የሚያስተምረው የአምላካችን የጸጋ ሁሉ አምላክ የሆነው አምላካችን እንዲሁ ለሰዎች ልጆች የሰጠው ስጦታ ሁሉ ጸጋ ተብሎ ይጠራል። ልክ እንደዚሁ መጽሐፍ ቅዱስ ውስጥ ታዲያ ስንት አይነት ጸጋ አለ ስንል መጽሐፍ ቅዱስ ውስጥ የሚያስቀምጣቸው ብዙ ጥቅሶች እንዳሉ እናውቃለን። ግን በመሰረታዊ ነገር እግዚአብሔር ሰዎች ገዝተውት ሊያገኙት የማይችል፣ ሰዎች ለፍተው ጥረው ሊሆኑት የማይችል እግዚአብሔር እንዲሁ የሰጠን ነገር አለ። እስቲ ሁላችንም እናስተውል። መጽሐፍ ቅዱስ ውስጥም ይናገራል። በማቴዎስ መጽሐፍ ምዕራፍ 5 ላይ እግዚአብሔር ለክፉዎችም ለደጎችም ሁሉ ፀሐይንና ዝናብን እንዲሁ ይሰጣል። ይሄ የእግዚአብሔር ቸር ስጦታ ነው። ክፉም ለሆኑ ሰዎች በጎም ለሆኑ ሰዎች እግዚአብሔር እንዲሁ ፀሐይንም ዝናብንም የሚሰጥ አምላክ ነው። ስለዚህ ዝናብንም ፀሐይንም እግዚአብሔር የሚሰጠን ደግና ክፉ ሆነን አይደለም። ለክፉም ለደግም እንዲሁ እግዚአብሔር የሚሰጠው ነገር ነው። ስለዚህ ማሰብ እንችላለን። እግዚአብሔር አየርን ራሱ በነፃ ነው የሰጠን፣ ስጦታ ነው። ስለዚህ በዋጋ ሊተመኑ የማይችሉ የእግዚአብሔር ስጦታዎች እነዚህን ሁሉ የሚያካትት እንደሆነ እንድናስብ ያስፈልጋል። ደግሞ እግዚአብሔር ሰዎችን ሁሉ ከሞት ወደ ሕይወት፣ እሱን ካለማወቅ እሱን ወደ ማወቅ እንዲመጡ ደግሞ እግዚአብሔር ምን አድርጓል ሲባል ሌላ ልዩ ጸጋ ደግሞ ሰጥቷል። ምንድን ነው ሲባል ልክ ልጁን ክርስቶስን በመስጠት ሌላ ጸጋ፣ ሌላ ስጦታ እንዲሁ በነፃ የኛ ቤዛ ሊሆን፣ ምትክ ሊሆን፣ የኛ አዳኝ ሊሆን፣ እኛን ወደ እግዚአብሔር ሊያቀርበን እግዚአብሔር ምን አድርጓል ሲባል ደግሞ ሌላ ጸጋን ክርስቶስ ኢየሱስን ስጦታ አድርጎ ወደ ምድር ልኮታል። ስለዚህ የእግዚአብሔር ጸጋ ብዙ ነው። ራሱ አምላካችን የጸጋ ሁሉ አምላክ ነው። ስለዚህ ይህንን ጸጋ እግዚአብሔር ምን ሲባል ለሁሉ ሰዎች ለፍጥረቶች ሁሉ እንደሰጠ እንድናስተውል እግዚአብሔር ይፈልጋል። ታዲያ ይህንን ጸጋ እንዴት ነው ማግኘት የምንችለው ስንል አየርን ለማግኘት፣ ብርሃን ፀሐይን ለማግኘት፣ ዝናብን ለማግኘት እንዲሁ በነፃ እንደተሰጠን ልክ እንደዚሁ የእግዚአብሔር ልዩ የሆነው ጸጋ ልጁን ክርስቶስን የሰጠንን እንዴት ነው መቀበል የምንችለው ስንል መጽሐፍ ቅዱስ ውስጥ የሚናገረን ምንድን ሲባል በማመን ብቻ ነው። በማመን ብቻ። ለዚህ ነው ሮሜ መጽሐፍ ላይ የሚናገረውን አንድ ቃል ላንብብ። ሮሜ መጽሐፍ ምዕራፍ 3 ቁጥር 23 እና 24 በጣም የሚታወቅ ነው። ምን ይላል? ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎድሏቸዋል። በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ። ስለዚህ እኛ መጽደቅን መዳንን ያገኘነው እንዲያው በክርስቶስ በማመን ብቻ ነው። ሰዎች የእግዚአብሔርን ነፃ ስጦታ መቀበል የሚችሉት በብላሽ ነው፣ በከንቱ ነው፣ ሳይለፉ ሳይጥሩ ነው፣ ሳይሮጡ ነው። እንዴት ሲባል እንዲያው በማመናቸው ብቻ፣ ጸጋውን እንዲያው በማመናቸው እንደሚድኑ የእግዚአብሔር ቃል ያስተምረናል። ልክ እንደዚሁ ሮሜ መጽሐፍ ምዕራፍ 6 ቁጥር 23 እንደሱ ነው የሚናገረው። እንዲህ ይላል፣ የኃጢአት ደሞዝ ሞት ነውና የእግዚአብሔር የጸጋ ስጦታ ግን በክርስቶስ ኢየሱስ በጌታችን የዘላለም ሕይወት። ስለዚህ እንዲያው በነፃ የዘላለምን ሕይወት የምንቀበልበት መንገዳችን መቀበላችን ብቻ ነው። ለኛ የሰራውን ማመናችን ብቻ እንደሆነ መጽሐፍ ቅዱስ ያስተምራል። ታዲያ እግዚአብሔር ይህንን ጸጋ የሰጠው ለሰው ልጆች ያስገኘው ጥቅም ምንድን ነው ስንል ምናልባት በጣም ጥሩ ስለሆነ ሮሜ መጽሐፍ ምዕራፍ 5 ላይ የሚናገረውን አንድ ቃል እሱንም ማንበብ እፈልጋለሁ። ምናልባት ቁጥር 20 እና 21 ላይ ስታነቡት የምታገኙት ጥቅስ ምን ይላል? በበደል እንዲበዛ ሕግ ጭምር ገባ። ዳሩ ግን ኃጢአት በበዛበት ሞት እንዲሁ ነገሰ። እንዲሁ ደግሞ ጸጋ ከጌታችን ከኢየሱስ ክርስቶስ የተነሳ በጽድቅ ምክንያት ለዘላለም ሕይወት ይነግስ ዘንድ ጸጋ ከመጠን ይልቅ በለጠ። ምንድን ነው የሚለን? በአንዱ በአዳም ምክንያት ሰዎች ሁሉ ኃጢአትን እንደወረሱት እንዲሁ በአንዱ በክርስቶስ ኢየሱስ ምክንያት በጸጋ ምክንያት በእግዚአብሔር ስጦታ ምክንያት በሕይወት እንድንነግስ በሕይወት በሁሉ ነገር ላይ የበላይ እንድንሆን መጽሐፍ ቅዱስ ውስጥ ያስተምራል። ስለዚህ የእግዚአብሔር ጸጋ ለእኛ የሰጠ ምንድን ነው ሲባል የእግዚአብሔርን የዘላለምን ሕይወት እንድንቀበል አድርጎናል። የእግዚአብሔርን ወዳጆች እንድንሆን አድርጎናል። በሕይወት እንድንነግስ አድርጎናል። የእግዚአብሔርን ጸጋ እንደዚህ ስጦታውን በመቀበላችን ይህንን ጥቅም እንዳስገኘ ይሄው ክፍል ይነግረናል። ሌላ በቲቶ መጽሐፍ ምዕራፍ 2 ቁጥር 11 ላይ እሱም ያስገኘልንን ጥቅም ስለሚናገር እንዲህ ብሎ ይናገራል። ቲቶ መጽሐፍ ምዕራፍ 2 ቁጥር 11ን እሱንም እንድናነበው ያስፈልገናል። በዚህ በቲቶ መጽሐፍ ምዕራፍ 2 ላይ የሚናገረው ቃል እንዲህ ነው። እንዲህ ይላል፣ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። ይህ ጸጋ ኃጢአተኝነትን፣ ዓለማዊ ምኞትን ክደን የተባረከውን ተስፋችንን እርሱም የታላቃችን የአምላካችንን የመድኃኒታችን የኢየሱስ ክርስቶስን ክብር ጸጋ መገለጥ ራሳችንን በመግዛት በጽድቅ የእግዚአብሔርን በመምሰል በአሁኑ ዘመን እንድንኖር ያስተምረናል ብሎ ይናገራል። ስለዚህ ጸጋ ያስገኘልን ጥቅም ሲናገር ምን ሲባል ይህ የተገለጠው የእግዚአብሔር ጸጋ ዓለማዊነትን እዚሁ ላይ ልክ እንደሚናገረው ኃጢአተኝነታችንን ክደን ብሎ ይናገራል። ስለዚህ የእግዚአብሔር ጸጋ የሚያስክድ ነው። ዓለማዊ ምኞትን ያስክዳል። እዚሁ ላይ እንደሚናገረው ኃጢአተኝነትን ያስክዳል። ስለዚህ የእግዚአብሔር ጸጋ ብርቱ ስለሆነ፣ የእግዚአብሔር ጸጋ ጉልበት ያለው ኃይል ያለው ስለሆነ እሱን በመቀበላችን የእግዚአብሔርን እንዲያው ስጦታ በመቀበላችን ምን አድርጎናል ሲባል ከኃጢአትና ከዓለማዊ ምኞት እንድንክድ የሚያደርግ ጉልበት እንዳለው ቲቶ አስረግጦ ይናገራል። ግን የእግዚአብሔር ደግሞ ጸጋ እኛን ከሞት ወደ ሕይወት ብቻ የሚያሻግር፣ የእግዚአብሔር ጸጋ ከእግዚአብሔር ጠላትነት የእግዚአብሔር ወዳጅነት ብቻ እንድንሆን የሚያደርግ ሳይሆን ቲቶ መጽሐፍ እንደሚናገረው ይህ ያዳነን የእግዚአብሔር ጸጋም ቀጥሎም ደግሞ የሚሰራውን ስራ ይናገራል። የእግዚአብሔር ጸጋ ቀጥሎም የሚሰራውን ይናገራል። እዚሁ ክፍል ላይ ሲናገር ምን ይላል? በአሁኑም ዘመን ብሎ ይናገራል። በአሁኑም ዘመን እግዚአብሔርን በመምሰል እዚሁ ላይ ሲናገር በጽድቅ የከበረውን ተስፋችን ክርስቶስን እየጠበቅን በጽድቅ እንድንኖር ያስተምረናል ብሎ ይናገራል። ስለዚህ የእግዚአብሔር ጸጋ እኛን ያዳነን ብቻ አይደለም፣ ከኃጢአትና ከዓለማዊ ምኞት ያላቀቀን ብቻ አይደለም። ይህ የእግዚአብሔር ጸጋ ምን አድርጎናል ሲባል በአሁኑም ዘመን እግዚአብሔርን በመምሰል እንድንኖር የሚያስተምረን ነው። ዕለት ዕለት የሚያስተምረን ነው። ዕለት ዕለት እግዚአብሔርን እየመሰልን በክፉ ትውልድ መካከል፣ በክፉ ዘመን መካከል እግዚአብሔርን እየመሰልን በጽድቅ በቅድስና ተስፋችንን በመጠበቅ እንድንኖር የሚያስተምረን ይኸው የእግዚአብሔር ጸጋ ነው። ስለዚህ የእግዚአብሔር ጸጋ አሁንም የሚሰራ ነው ማለት ነው። እኛን የሚያስተምረን ነው ማለት ነው። እግዚአብሔር በዚህም ዘመን ውስጥ ምን ሲባል በጽድቅና በቅድስና እንድንኖር ብዙ ትምህርቶችን እያስተማረን የሚወስደን ይህ የእግዚአብሔር ጸጋ እንደሆነ ቲቶ መጽሐፍ አስረግጦ ይናገራል። በመጨረሻ ለመናገር የምፈልገው ምንድን ሲባል እንግዲህ ይህንን ጸጋ ዘወትር ለመቀበል በዚህ ጸጋ ዘወትር ለመሞላት ማድረግ ያለብንን ሁለት ነገሮችን ተናግሬ እጨርሳለሁ። አንደኛው ሁላችንም የምናስተውለው በዚህ በዕብራውያን መጽሐፍ ምዕራፍ 4 ላይ የሚናገር ቃል ነው። ምን ብሎ ነው የሚናገረው? እንዲህ ብሎ ይናገራል። ላንብበው። ቁጥር 16 እንደዚህ ብሎ ይናገራል። እንግዲህ ምሕረትን እንድንቀበል በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋንን በእምነት እንቅረብ ብሎ ይናገራል። ስለዚህ እዚህ ጋር ሁለት ነገር ይናገራል። ሰዎች በዚህ ምድር ላይ ሲኖሩ፣ አማኞች በዚህ ምድር ላይ ሲኖሩ ምንድን ነው ሲባል ምሕረት የሚያስፈልጋቸው፣ ማዳን የሚያስፈልጋቸው፣ ይቀጥልና ሁለተኛ አጋዥ የሚያስፈልጋቸው፣ የሚረዳቸው የሚያስፈልጋቸው የእግዚአብሔርን ጸጋ ለማግኘት በእምነት ወደ እግዚአብሔር ጸጋው ዙፋን ምን እንበል ነው የሚለው ሲባል እንቅረብ ብሎ ይናገራል። ስለዚህ ሰዎች ወደ እግዚአብሔር ዙፋን እየቀረቡ የእግዚአብሔርን እርዳታ መቀበል ይችላሉ። የእግዚአብሔርን ምሕረት መቀበል ይችላሉ። ስለዚህ ምሕረቱንና እርዳታውን ሁል ጊዜ ከእግዚአብሔር ለመቀበል ወደ እግዚአብሔር ዙፋን ዕለት ዕለት እንድንቀርብ እግዚአብሔር ይፈልጋል። ምክንያቱ ሲባል ጸጋው በምንቀበለው የሚረዳንን ጸጋ የሚያድነንን ጸጋ የምንቀበለው መጽሐፍ ቅዱስ ውስጥ ልክ እንደሚናገረው ወደ ጸጋው ዙፋን በእምነት እየቀረብን እንደሆነ ይናገራል። ምናልባት አንድ ጥቅስ ኤፌሶን መጽሐፍ ላይ የሚናገረውን አንድ ጥቅስ ተናግሬ እየጨረስኩ እመጣለሁ። በዚህ በኤፌሶን መጽሐፍ ምዕራፍ 6 ላይ የመጨረሻው ቁጥር እንደዚህ ብሎ ይናገራል። ከእግዚአብሔር አብ ከጌታችን ከኢየሱስ ክርስቶስ ሰላምና ፍቅር ከእምነት ጋር ለወንድሞች ይሁን። ጌታችን ኢየሱስ ክርስቶስን ባለመጥፋት ከሚወዱ ሁሉ ጋር ጸጋ ይሁን አሜን ብሎ ይናገራል። እዚሁ ክፍል ላይ የሚናገረው ምንድነው ሲባል ለካ የእግዚአብሔር ጸጋ ሁሌ ለኛ እንዲሆን የእግዚአብሔር እርዳታ፣ የእግዚአብሔር ማገዝ፣ የእግዚአብሔር አሰራር፣ የእግዚአብሔር አደራረግ በሕይወቶቻችን እንዲኖር ካስፈለገ ምን እንድንሆን ያስፈልጋል ሲባል ባለመጥፋት ክርስቶስን መውደድ፣ ባለመጥፋት እግዚአብሔርን በማፍቀር። እዚሁ ላይ ሲናገር ባለመጥፋት ብሎ ነው የሚናገረው። እዚሁ ላይ ልብ ብላችሁት ምን ይላል?
ጌታችን ኢየሱስ ክርስቶስን ባለመጥፋት ከሚወዱ ሁሉ ጋር ጸጋ ይሁን ብሎ ይናገራል። ስለዚህ የእግዚአብሔር ጸጋ ሁሌ ለእኛ እንዲሆንልን ባለመጥፋት ጌታን እንድንወድ፣ ጌታን እንድናፈቅር መጽሐፍ ቅዱስ ያበረታታል። ዛሬም እግዚአብሔርን የሚወዱ እግዚአብሔርን የሚያፈቅሩ ሰዎች ምን እንድንሆን ይፈልጋል ሲባል ባለመጥፋት እሱን በመውደድ ጸጋው ለእኛ እንዲሆንልን ወደ ጸጋው ዙፋን በእምነት እየቀረብን ጸጋው በእኛ ሕይወት ላይ እንዲበዛልን በሚረዳ እርዳታ በሚያስፈልገን ጊዜ ወይም ደግሞ ምሕረት ልንቀበል በሚያስፈልግበት ጊዜ ምሕረትንም የሚረዳንንም ማግኘት እንድንችል እንዲህ ጸጋውን ምን እንድናደርግ ሲባል ለመቀበል ወደ ጸጋው ዙፋን በእምነት እንድንቀርብ ሳንጠፋ ጌታን እንድንወድ መጽሐፍ ቅዱስ ያስተምራል። ታዲያ ይህንን ጸጋ ምን አድርገን ልንጠብቀው ልንይዘው ያስፈልጋል ብንል ምናልባት አንድ ጥቅስ ልጥቀስ። ምክንያቱም በነፃ የተሰጠን ነገር ርካሽ አይደለም። በነፃ የተሰጠን ነገር ውድ ነገር ነው። በነፃ የተሰጠንን ነገር ምንድነው እንድናደርገው የሚፈልገው ሲባል ምናልባት ከአምልኮ አንጻር የተጻፈልንን ዕብራውያን መጽሐፍ ላይ የተጠቀሰውን ጥቅስ ተጠቅሜ ይህንን ቃል ላነብላችሁና እጨርሳለሁ። ዕብራውያን መጽሐፍ ምዕራፍ 12 ቁጥር 28 እና 9 እንዲህ ይላል፣ ስለዚህ የማይናወጥን መንግስት ስለምንቀበል በማክበር በፍርሃት እግዚአብሔርን ደስ እያሰኘን የምናመልክበትን ጸጋ እንያዝ። አምላካችን በእውነት የሚያጠፋ እሳት ነው። ስለዚህ የእግዚአብሔርን ጸጋ ልናደርገው የሚገባው ነገር ምን ሲባል አክብረነው እንድንይዝ ያስፈልጋል። እዚህ ክፍል ላይ የሚናገረው ምን ሲባል እናንተ የማይናወጥን መንግስት ነው የምትወርሱት። ስለዚህ ሲባል በፍርሃት ይላል፣ በማክበር ይላል፣ እግዚአብሔርን ደስ በማሰኘት ይላል። የእግዚአብሔርን ጸጋ ምን እንበል እንያዝ። ለምን ሲባል በእውነት እግዚአብሔር የሚያጠፋ ምንድን ነው? እሳት። ስለዚህ በእግዚአብሔር ጸጋ የምንቀልድበት ወይም ደግሞ በእግዚአብሔር ጸጋ ኃጢአትን ነውርን የምናበዛበት አይደለም። ልክ ሮሜ 6:1 ላይ እንደሚናገረው ጸጋ በዛ ብለን በኃጢአት እንኑርን ይላል። መልሱ አይደለም ነው። እንደውም ጸጋ የበዛለት ምንድነው ሲባል በኃጢአት ላይ የሚነግስ፣ በክፋት ላይ የሚነግስ፣ በአመፅ ላይ የሚነግስ ግን ሲባል በጽድቅና እግዚአብሔርን በመምሰል ደግሞ የበላይ ሆኖ በዚህ ክፉ ዘመን ውስጥ የሚኖርበት አቅም ነው ያገኘነው ማለት ነው። ስለዚህ ምንድን ሲባል ይህንን ጸጋ አክብረነው እግዚአብሔርን ደስ እያሰኘን እሱን እያመለክን የማይናወጥ መንግስት እንደምንወርስ ስለምናቅ ምን እናድርግ ሲባል በእግዚአብሔር ጸጋ በፍርሃት እንድንኖር መጽሐፍ ቅዱሳችን ያስተምረናል። ስለዚህ ይህንን የእግዚአብሔርን ጸጋ እንዲሁ በነፃ የሰጠንን በእምነት ተቀብለን አክብረነው እንድንኖር እግዚአብሔር ሁላችንንም ይርዳል።